የስልካችን ዋይፋይ እየተንቀራፈፈ አስቸግሮን ከሆነ በፍጥነት ማስተካከል መቻል አለብን። ይህንንስ እንዴት ነው ማስተካከል የምንችለው? በማለት በቀላሉ ወደ ስልክ መደወያችን እንገባና *#2663# አድርገን ደውለውና በዚህ መልኩ refresh WiFi version የሚለውን click ታደርጉታላችሁ። እሱን ስትነኩት restart ያደርጋል ስልኩ ማለት ነው። Connect አላደርግላችሁ ብሎ ከሆነ ዋይፋዩ በፍጥነት እንዲስተካከልላችሁ ወይም የዋይፋዩ ፍጥነት speed ኡ በጣም የተስተካከለ ይሆንላችኋል ማለት ነው። Refresh ተደርጎ restart ያደርጋል ስልኩ ማለት ነው። በቀላሉ restart አድርጎ ከዛ ወደ ነበረበት ይመለሳል ማለት ነው። ከተንቀራፈፈባችሁ መጠቀም አለባችሁ። ሌላው ደግሞ የስልካችን ባትሪ በጣም ቶሎ ቶሎ እያለቀብን ከሆነ ይህንንም ደግሞ የባትሪያችንን information በየጊዜው ስንጠቀምበት የነበረውን reset ያደርግልናል ማለት ነው። ይህም ባትሪ በየጊዜው የተጠቀምንባቸው ሶፍትዌር ማንኛውንም መደወያም ይሁን በአጠቃላይ የተጠቀምናቸው ሶፍትዌር ወደ battery status አጠራቅሞ የያዛቸውን እንደ store አድርጎ የተጠቀመባቸውን በሙሉ ይህንን reset ያደርግልናል ማለት ነው። ይህን ለመጠቀም *#9900 አድርገን መሰላል ስናደርገው ወደዚህ ይወስደናል። System dump ይወስደናል። ከዛ ዝቅ እንልና ሄደን ከታች ከዛ በኋላ battery status reset የምትላለች ይችን battery status reset done ስንለው ይሄ በቀላሉ ማጥፋት ይችልናል ማለት ነው። በየጊዜው የተጠራቀሙትን ያጠፋልናል ማለት ነው። ሌላው ደግሞ ወዴት ነው ማለት ነው? ይሄ ሞባይላችን software version ወይም ደግሞ date and time ስልኩ የተመረተበትን ቀን፣ hardware version የሚሉትን ነገር በመጠቀም በቀላሉ *#12580*369# አድርገን ስንደውለው ልክ በምታዩት መልኩ bootloader፣ access point እንዲሁም ሌሎችም ስልኩ የተመረተበት 2019 04 05 ይላል ማለት ነው። በዚህ መልኩ በቀላሉ ስልካችን መቼ build version የተደረገበትን ወይም የተለቀቀበትን የተመረተበትን ቀን ያመለክትናል ማለት ነው። አዲስ ነው ወይስ latest ነው የቆየ ነው የሚለውን ነገር ማወቅ በቀላሉ ያስችለናል ማለት ነው። ከዛ ሌላ ደግሞ በመጨረሻ ምን አለ ማለት ነው? ይህ ስልካችን functional ነው ወይስ አይደለም? አንድ ስልክ ከሰው ላይ ስልካችንን ልንገዛ ከፈለግን በቀላሉ ምን ማድረግ አለብን ማለት ነው? ይህንን ኮድ መጠቀም መቻል አለብን።
*#0* ስንሄድ በዚህ መልኩ ይህን ያመጣልናል ማለት ነው። ስለዚህ ከዚህ ላይ ማየት ያለብን ነገር version ኖች ቅድም ያየናቸው date የተመረተበት ቅድም እንዳየነው ሁሉ እዚህ ላይ የስልኩን ሞዴል ሁሉ ማየት እንችላለን ማለት ነው። በቀላሉ about ገብተን አሁን ብዙ ጊዜ setting እየገባን ነው የምናየው። እዚህ ጋር ሞዴሉን ሁሉ ማየት እንችላለን ማለት ነው። ሌላ ደግሞ ካሜራዎች፣ touch የምንለው እነዚህ ነገሮች ይሄ ለምሳሌ እዚህ ጋር ይሄ በሙሉ sense ማድረግ አለበት። ይህንን ይሰራል አይሰራም የሚለውን functional ማድረግ አለብን ማለት ነው። ስለዚህ ይህንን ካልገጠምኩት መውጣት አልችልም ማለት ነው። አሁን ወጥቻለሁ። ስለዚህ sensor ኡ ይሰራል ማለት ነው። በቀላሉ ማወቅ እንችላለን። Red እንዲሁ green እነዚህ ጋር የተጻፉት ጋራ መመሳሰል መቻል አለበት። Test ሙዚቃ ብንከፍት ይሰራል አይሰራም የሚሉትን ነገር ነው። Front camera vibration ኑ ሁሉ check እናደርጋለን። ካሜራውን ሁሉ ማወቅ እንችላለን ማለት ነው በቀላሉ። ቪዲዮ ከተመቻችሁ like፣ share ማድረጋችሁ follow አድርጉ። እነዚህና ሌሎች መረጃዎች እንዲደርሳችሁ